ኤፍሬምና ቡዜ ያው ሩታን አገኘናት ብሏል። ግን ከባድ ችግር ተፈጠረ ብሏሉ ማለት ነው። ያሳዝናል የእነሱ ነገር ማለት ነው። እኛ ቆየን፣ እነሱ ቆዩ። ካዘነ እኛ የእነሱን ቤት ካዘነ ቆየ ማለት ነው። ዛሬ ነገ ይታረቃሉ ስንል ነገሩ የተባባሰ ሆኗል ማለት ነው። እኔ እውነት ትላንት ተትላንት ወዳ ቪዲዮ ሲሰሩ ቡዜና ኤፋ ቪዲዮ ሲሰሩ በቃ አሁንማ መታረቃቸው አይቀርም። ለምን እቺን እህት በጣም ነው አብርሽ የሚያከብራትም በጣም ቦታ አለው ለሳ። እንደ ኤፍሬም አይደለም። ኤፍሬም የሚለው ነገር አይሰማም። መቼም ታላቅ ታናሽ የሚለው ነገር ከስንት አንዱ እንጂ ምክር መሆን ምንም ማይሰሙ ሰዎች አሉ። ብዙም ቀን አይቼዋለሁ። ኤፍሬም ሲያናግረው አብርሽ ለምን አናገርከኝ ለምን ተናገርክ ነው የሚለው። በዚህ ነገር ዙሪያ ብዙ ቀን ያው ከኤፍሬም ጋር እንትን ሲል አይቻለሁ ማለት ነው። ቡዜን ግን እሺ ብሏት ነበር ማለት ነው። ሩታ እሺ ካለችሽ ቢሎ ተለያይቶ ነበር። እንግዲህ ሩታም እምቢ ብላለች ይመስለኛል። ከባድ ችግር ተፈጠረ እያሉ ነው ማለት ነው። እንግዲህ ማስታረቅ አልቻሉም። ሁሉም አዝኗል ማለት ነው። ሁላችንም አዝነናል። እነሱም ቤተሰቡም ተመልካችም ሁሉም ሰው አዝኗል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለእናንተ ተመኘው። እንግዲህ ዛሬም የተመለስኩበት ጉዳይ ያው የነሩታ ነው ማለት ነው። በቃ ስለዚህ ቀንም ማታም የእነሱን ነገር ያሰብነ እኛ ምግብም አልበላም ብሎናል። እውነት ለመናገር አሁን በአሁን ይታረቃሉ፣ አሁን በአሁን ይመጣሉ ስንል ቢሷል ማለት ነው። የተሻለ ነገር አንድም የለም። ሩታም በቃ ብላለች። አብርሽም እንደምታዩት ነው። እሳ እሺ ካለች እኔ እመጣለሁ የትም አልሄድኩም ነው መልሱ ነው ማለት ነው እሱ። ሩታ ደግሞ እንደዛ ያለ አርፎ አልተቀመጠም። ዛሬም ከሌላ ሰው አየሁት፣ ነገም ከሌላ ሰው አየሁት በአይናት ማለት ነው። ሁለቱም ምንም ማድረግ አልቻልንም። እኛ ተመልካቾች ሁለቱም ቡዳ በልቷቸው ነው ማለት ነው። በቃ ለመስማማት አልቻሉም። ዳንኤል የስራ ውስጠው ማለት ነው። በቃ ሁሉም በዳኔ ነው ያዘነው። እኔ ዘንድሮ ዳኔ ከተረፈ ተርፏል። እውነት ለመናገር በቃ እንግዲህ ኤፍሬምም በጣም ያለውን ነገር ተናግረዋል። ሩታንም በዚህ ልክ አልገመትኳትም ነበር በዚህ ልክ ብሎ ቆጣውን ተናግረዋል። ይሄትም እንደዛ በጣም የእነሱን እውነት ለመናገር የእነዚህን መልስ ጠብቄ ነበር። ለምን በቃ የሆነ ነገርማ ከሩታ ተገናኝቶ አዲስ ነገር ይመጣል ብዬ ጠብቄ ነበር። ከትንሽ ደቂቃ በፊት ነው የተለቀቀው ቪዲዮ። እንግዲህ ከሩታ ተገናኝቶ ምንም አጥጋቢ መልስ አላገኙም ማለት ነው። በቃ ለእነሱ ያልተመለሰች ሩታ በቃ እኛም በቃ በክቶናል ማለት ነው። ለመመለስ አልቻሉም ማለት ነው። ቢያገኟትም ከባድ ቢሆን ነው ማለት ነው። በጣም ያሳዝናል። ዛሬ ደግሞ ከአብርሽ አዲስ ነገር አለ ብሎ ፎታቸው ሲንሸራሸር አይቻለው። እውነት ይሁን ውሸት አይታወቅም ማለት ነው። ለፍቅር ቀለበት ሊደረግ ነው ይላሉ። እንግዲህ እንደዛ እያሉ ነው ማለት ነው።
እንግዲህ ስልክ ገብቶብኝ ነው ይቅርታ። እንግዲህ ዛሬ አዲስ ነገር አለ ከነ አብርሽና ከነ ፍቅር ጠብቁ ብለዋሉ ማታ እያሉ ነው። እኔ አልሰማሁም። ከኔ ቦታ በአብርሽና በፍቅር አዲስ ነገር የሰማው ነገር የለም። ያልሰማው ነገር አላወራም። እንግዲህ በሩታ ወገን ያለው ተስፋ እንዳስቆረጠቻቸው ነው። ለእህት ለወንድም እሺ ያላለች ሩታ ለማንም እሺ ትላለች ብዬ አላስብም። በቃ አሁን እኛም መርዶ ልናነሳ ትንሽ ቀርቶናል ማለት ነው። በቃ መጨረሻ ነው መሰለኝ። በቃ የሉም፣ ሌላ ሰው ተቀየረበት ቦታ፣ በሩታ ቦታ ሌላ ሰው ተቀየረ። በቃ አዝነናል ሁላችንም፣ ሁላችሁም profile ቀይሩ። በቃ ጉድ እኮ ነው ጉድ አለች ስንል አመለጠች። እውነት ለመናገር አደርሱልኝ እስቲ ለሩታ አደርሱልኝ። ሩታ ተይ ተይ፣ ቆጭሻል፣ ተይ ቆጭሻል፣ ተይ ቆጭሻል። አብርሽ ነው እንደ አብርሽ የዋታከኝ ነገ ይሄ እኔም እውነት የተፋሁት መራቅ መራቅ ነኝ ማለት ነው። ከዳኒን ጋር ደስተኛ ሆነሽ ከኖርሽ ማለት ነው በቃ ትኖሪያትም። ዳኔ ዛሬ አንቺን ነገ ዛሬ፣ አረ ምንድን ነው የሚያስፋፉት እነዚህ? ዛሬ አንዱን ነገ ሁለት ሶስቱን ከነገ ወዲያ አራቱን የቀያየር ነፍስሽ ነው እንደዚህ የሚያደርገው። አሁን የዛሬ ሳምንት አንዷን አመጣና ሩታና ከሩታና ከሳ ማን ቆንጆ ነው ይላል። በቁንጅና ያወዳደር ነው ቀን በቀን የሚቀያየረው ማለት ነው። በቃ የሚያስደስት ሰው አንድም እንዳብርሽ የሚያፈቅርሽ ሰው አታገኝም። በቃ የአብርሽ ቦታ ለብቻ ይቀመጣል። ኢመኝኝ ሩታ ለብቻ አንድ ኪስ ሆኖ ይቀመጣል ማለት ነው። ለብቻ በቃ ከጎንሽ ነው የሚቀመጠው። የአብርሽ ነገር እኔ ይተውሻል ብዬ አላስብም። አበድን አበድን በቃ የፈለግሽው ሰው ጋር ብትሆኝ እንደ አብርሽ የሚሆንልሽ አታገኝ። በቃ አይ አብርሽዬ አንበሳ በቃ አንበሳ ነው እኮ አንበሳ፣ የሚወደድ አንበሳ። ስለዚህ ነገም ዛሬም እንደ አብርሽ የምታገኘው ሰው የለም ብትሄጂ ማለት ነው። አብርሽም በዛው ልክ በቃ በዛው ልክ እንደ ሩታ ደስተኛ እኔ እንጃ እሱ ራሱ ያውቃል። ለእንቁላሉም ቦታ ሰጥቶት በቃ ወንዶችዬ ለእንቁላል ቦታ አትስጡ ማለት ነው። ብዙ ለዚህ ቦታ ከሰጣችሁ በቃ ከትዳራችሁ አትኖሩም፣ የቀያየራችሁ ትሞታላችሁ በመንገድ። ወይኔ ሰላማችሁ ይብዛ። ሰላም ለእናንተ፣ ሰላም ዩቱበሮች፣ ወዳችኋለሁ። Like አርጉን፣ share አድርጉን፣ subscribe አድርጉኝ። አዲሶች የኔ መልካሞች የምታበረታቱኝ ጀዛከላህ ኸይረን ብያለሁ። አመሰግናለሁ። ምስጋና ኪስ አይገባም አትበሉ ማለት ነው። ቡዜም በጣም ብሽቅና ያለችው እንደዛ፣ ኤፍሬምም እንደዛ ነው። በጣም እኛም እንደዛ ከዛ ቢሰናል። ሁሉም ከፍቶታል። ዛሬም ጠብቀን ነበር፣ የለም። እኔ ነገ ከነጎዳ ይታረቃሉ እያልኩ ባለፈው ሲሄዱ በቃ ወደ ሩታ ጋር እንሄዳለን ከሩታን ማግኘት እንፈልጋለን ብሎ ስለሄዱ ዛሬ የሚመጡ ነገር መስሎኝ ነበር። ዛሬ ደግሞ የከረረ ሄዷል። አብርሽ ከሌላ ሰው ሊመጣ ነው። የሩታን ደግሞ መልስ እነሱ ይዞ መጥቷሉ ማለት ነው። ሩታም ደግሞ ከሆነ ሰው ጋር ትመጣለች ብለን ተስፋ እናደርጋለን። ሌላ ነገር የለም። በቃ በእነሱን ነገር አዲስ ነገር ይመጣል ብለን አየን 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 ደከም የለም። ስለዚህ አሁን የመጨረሻ ዛሬ የሚሰራውት ቪዲዮ እናያለን። ጠብቁ። እኔ ጨርሻለሁ። አሰላሙ አለይኩም።